ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምንላቸዋል። ዘወትር በየዕለቱ በዚህ ሰዓት ወደ እናንተ የሚደርሰው የናሁ ስፖርት መሰናዷችን እነሆ ተጀምሯል። ከሀገር ቤት እንዲሁም ደግሞ ከባህር ማዶ የተለያዩ ስፖርታዊ መረጃዎችን እኔ ኤርሚያስ ምስጋናው እያደረስኳችሁ ቆይታ የምናደርግ ነው የሚሆነው። እንግዲህ የተለያዩ ስፖርታዊ መረጃዎችን በየዕለቱ ወደ እናንተ እናደርሳለን። ትላንት ደግሞ ዕለተ ማክሰኞ እንዲሁም ደግሞ ዛሬ ማለዳ የተለያዩ መረጃዎች ወጥተው ተመልክተናል። የዝውውር መረጃዎች እንዲሁም ደግሞ ከሀገር ቤት የተለያዩ የስፖርታዊ ክንውኖች ነበሩ። የእነዚህን ውጤቶች እንዲሁም ደግሞ ከቀናት በፊት ሰኔ 30 በተከናወነው የኢትዮጵያ ቡናና የወላይታ ዲቻ የኢትዮጵያ ዋንጫ የፍጻሜ ጨዋታ ላይ ተከስቶ በነበረው የዲሲፕሊን ግድፈት ምክንያት የተለያዩ ጥፋቶች መድረሳቸው ይታወሳል። ይህንን ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ውሳኔ አሳልፏል። ወደ ባህር ማዶ ስናመራ ደግሞ ኪሊያን ምባፔ እንግዲህ የልጅነት ህልሙ የነበረውን ሪያል ማድሪድ ትላንት በይፋ ተቀላቅሏል ማለት ነው። በስቴዲየምም ወደ 80 ሺህ የሚጠጉ ደጋፊዎች በሳንቲያጎ ቤርናባው ተገኝተው አቀባበል አድርገውለታል። ከ2009 የክርስቲያኖ ሮናልዶ አቀባበል በኋላ የመጀመሪያው ሆኖ ተገኝቷል ማለት ነው። ከዚያ በኋላ እንግዲህ ከሮናልዶ በኋላ የተለያዩ ከዋክብቶች ወደ ማድሪዶች ቢደርሱም ነገር ግን ይህን ያክል ደጋፊ በስቴዲየም ተገኝቶ አልተቀበላቸውም ማለት ነው። ዞሮ ዞሮ ግን የኪሊያን ምባፔን መረጃ በተመለከተ ወደ እናንተ እናደርሳለን። ከዚያም ባሻገር ደግሞ አሰልጣኝ ጋሪ ሳውዝጌት በይፋ የእንግሊዝ ብሔራዊ ቡድንን መልቀቃቸውን አስታውቀዋል። ከ8 ዓመታት በኋላ ማለት ነው። ከዚያ ደግሞ የአርጀንቲና ብሔራዊ ቡድን ከሰሞኑ የኮፓ አሜሪካን ዋንጫ ማሳካቱ ይታወሳል። ይህንን ተከትሎ ተጫዋቾቹ celebrate እያደረጉ በነበረበት ወቅት አንድ አነጋጋሪ ነገር ተከስቷል። በዚህ ጉዳይ ዙሪያ መረጃዎችን እናደርሳችኋለን። ሜሰን ግሪንውድ ወደ ኦሎምፒክ ደ ማርሴ የሚያደርገውን ዝውውር ለማጠናቀቅ ከጫፍ ደርሷል። ከዛ ውጭ ደግሞ ኒኮ ዊሊያምስን በተመሳሳይ ባርሴሎናን የመቀላቀሉ ነገር እውን የሆነ ይመስላል። እንደነ አርሰናልና ሊቨርፑል መሳይ ክለቦችም የተጫዋቹ ፈላጊዎች ናቸውና ምን ይፈጠራል የሚለው በጉጉት የሚጠበቅ ነው የሚሆነው። በእነዚህ መረጃዎች ዙሪያ የተለያዩ መረጃዎችን እያደረስኳችሁ ቆይታ አደርጋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን፣ በሀገር ቤት ስፖርታዊ መረጃዎቻችን እንጀምርና እንግዲህ ከቀናት በፊት ሰኔ 30 በመዲናችን አዲስ አበባ ስቴዲየም ከዓመታት በኋላ ደጋፊዎች በስቴዲየም ተገኝተው ጨዋታ ተከናውኖ ነበረ። የኢትዮጵያ ዋንጫ የፍጻሜ ጨዋታ ነበረ ጨዋታው ማለት ነው። ኢትዮጵያ ቡናና ወላይታ ዲቻ ነበሩ በፍጻሜው የተገናኙት። ኢትዮጵያ ቡና ስድስተኛ የኢትዮጵያ ዋንጫውን ለማሸነፍ እንዲሁም ደግሞ ወላይታ ዲቻ ደግሞ ሁለተኛ የኢትዮጵያ ዋንጫ ለማሸነፍ ነበር ወደ ሜዳ የገቡት። እንግዲህ በጨዋታው ላይ ኢትዮጵያ ቡና ሁለት መለያ ምቶችን አስቆጥሮ 2-1 በሆነ ውጤት ጨዋታውን ማሸነፉ ይታወሳል። በተለይ ደግሞ ሁለተኛው መለያ ምት ኳስ በእጅ ተነክቷል በሚል የዕለቱ ዋና ዳኛ ቴዎድሮስ እንግዲህ ፍጹም ቅጣት ምት ከሰጡ በኋላ ጨዋታው ለ7 ያክል ደቂቃዎች ተቋርጦ ነበረ እና በዚህ ሂደት የወላይታ ዲቻ ደጋፊዎች የዳኛን ውሳኔ አንቀበልም በሚል በጣም በርካታ የሚባሉ ጥፋቶችንም አድርሰዋል። ተጫዋቾቹም በተመሳሳይ የዳኛውን ውሳኔ ባለመቀበል ዳኛውን በመክበብ የተለያዩ ድርጊቶችን ሲያደርጉ ነበር፣ ምክትል አሰልጣኙን ቅዱስን ጨምሮ ማለት ነው። ይህንን ጉዳይ ተከትሎ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን አጠቃላይ ከዕለቱ የጨዋታ አመራሮችና የጨዋታ ዳኞች የቀረበለትን ሪፖርት ከመረመረ በኋላ ትላንት ማምሻውን ውሳኔ ማሳለፉን ይፋ አድርጓል በማህበራዊ ትስስር ገጹ ላይ። ይህንን ተከትሎ ኢትዮጵያ ቡና 194 ወንበሮች በኢትዮጵያ ቡና ደጋፊዎች አማካኝነት መሰበራቸውን ተከትሎ 100 ሺህ ብር ክለቡ እንዲከፍል የቅጣት ውሳኔ ተላልፎበታል። ከዚያ ውጭ ደግሞ ወላይታ ዲቻዎች ደግሞ የወላይታ ዲቻን መለያ የለበሱ ደጋፊዎች 840 ወንበሮችንና የተለያዩ የመጸዳጃ ቤት እቃዎች ላይ ጥፋት ማድረሳቸውን ተከትሎ ክለቡ ወላይታ ድቻ 350 ሺህ ብር እንዲከፍል ውሳኔ ተላልፎበታል ማለት ነው። ከዚያ ውጭ በተጫዋች ደረጃ ብስራት በቀለ እንዲሁም ደግሞ ቢኒያም ፍቅሬ እጅጉኑ ዳኛውን ሲበዛ ተገቢ ያልሆነ ስድብ በመሳደብ፣ በማንጓጠጥና በከበባ በመፈጸም ምክንያት 20 20 ሺህ ብር እንዲከፍሉ ቅጣት ተላልፎባቸዋል። ከዚያ ውጭ ናትናኤል ናሲሮ፣ አዛሪያስ እና ኬኔዲ ከበደ ደግሞ 10 10 ሺህ ብር እንዲከፍሉ አወዳዳሪው አካል ቅጣት ጥሎባቸዋል ማለት ነው። ከዚያ ውጭ የወላይታ ዲቻ ምክትል አሰልጣኝ ቅዱስ ዘሪሁንም በተመሳሳይ ተጫዋቾችን ማረጋጋት ሲገባው ነገር ግን የጥፋቱ ተባባሪ መሆኑን ተከትሎ የ10 ሺህ ብር ቅጣት ተጥሎበታል። እንዲሁም ደግሞ ሁለቱም ክለቦች ያጠፏቸውን እቃዎች በአጭር ቀናት ውስጥ እንዲተኩና እንዲያሰሩ ተላልፎባቸዋል ቅጣት ማለት ነው። እነዚህን የተላለፉትን ቅጣቶች፣ በተለይ የገንዘቦቹን ቅጣቶች በ7 ቀናት ውስጥ ተፈጻሚ የማያደርጉ ከሆነ ግን 2% ደግሞ ተጨማሪ ቅጣት እየተጣለባቸው እንደሚሄድ ነው አወዳዳሪው አካል ይፋ ያደረገው ማለት ነው። ከዚያ ውጭ የኢትዮጵያ ክልል ክለቦች ሻምፒዮና በድሬዳዋ ከተማ እየተከናወነ እንደሚገኝ ይታወቃል። በጣም በርካታ ክለቦች ነበሩ ተሳታፊ የነበሩት። አሁን ሩብ ፍጻሜ ላይ ደርሷል ይህ የውድድር መድረክ። በሩብ ፍጻሜ ላይ ትላንት ጨዋታዎች ተደርገው ነበረ። በሩብ ፍጻሜ እንግዲህ የተደረጉትን ጨዋታዎች ተከትሎ አቶቴ ጉባ ከተማ ሜቦን ሮቤን 3-1 በሆነ ውጤት ማሸነፍ ችሏል። ጣና ክፍለ ከተማ ደግሞ ድሮጋን 1-0 በሆነ ውጤት አሸንፏል። ገደብሳ ሐሳሳ ደግሞ ጂንካ ከተማን በመለያ ምት አሸንፏል። እንዲሁም ደግሞ መንጌ ቤኒሻንጉል ፉሪ ክፍለ ከተማን 3-1 በሆነ ውጤት በማሸነፍ የግማሽ ፍጻሜ ተፋላሚ መሆናቸውን አረጋግጧል። ከዚህም በተጨማሪ ደግሞ ግማሽ ፍጻሜ መግባታቸውን ተከትሎ እነዚህ አራት ክለቦች በቀጣይ የኢትዮጵያ አንደኛ ሊግ ተሳታፊ መሆናቸውን አረጋግጧል ማለት ነው። እነዚህ አራት ክለቦች ማለት ነው። በቀጣይ ግን ያው ውድድሩ ቀጥሎ የዋንጫው አሸናፊ ማን ነው የሚለውን የሚለይ ይሆናል ማለት ነው። በዚያው በድሬዳዋ ማለት ነው። እንግዲህ የኢትዮጵያ ክልል ክለቦች ሻምፒዮና በቀጣይ ቀናት ፍጻሜውን እንደሚያገኝም አወዳዳሪው አካል ይፋ አድርጓል ማለት ነው። ከሀገር ቤት የያዝናቸው መረጃዎች እነዚህን ይመስላሉ። የተከበራችሁ ተመልካቾቻችን፣ ወደ ባህር ማዶ ስናቀና ትላንት እንግዲህ የወቅቱ የዓለማችን ምርጡ ተጫዋች ማለት ይቻላል፣ በጣም አስደናቂ ብቃት ላይ የሚገኘው ኪሊያን ምባፔ ከሳምንታት በፊት የስፔኑን ክለብ ሪያል ማድሪድ በይፋ መቀላቀሉ ተገልጾ ነበረ። ትላንት ደግሞ እንግዲህ July 16 ማለት ነው በሳንቲያጎ ቤርናቦ ተገኝቶ ነጫጭ ለባሾቹን በይፋ ተዋውቋል ማለት ነው። በስቴዲየምም 80 ሺህ ተመልካቾች ተገኝተው ለተጫዋቹ አቀባበል አድርገውለታል። የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝም እንኳን ደህና መጣህ የሚል መልእክትን አስተላልፈውለታል። አንተ ምርጥ ነህ፣ በ18 ዓመትህ የዓለም ዋንጫን ማሳካት ችለሃል። በእኛ ፍላጎት ብቻ ሳይሆን ያንተም ህልም ስለነበረ ማድሪድ ደርሰሃል። ከዚህ በኋላ የምትለብሰው መለያ 15 የአውሮፓ ቻምፒዮንስ ሊግ ዋንጫዎችን ያሸነፈ ክለብ ነው። ማድሪድ ቤት ውስጥ ማሸነፍና ማሸነፍ ብቻ ነው። ስለዚህ ጠንክረህ ሰርተህ ከቡድን አጋሮች ጋር የሪያል ማድሪድን ኃያልነት እንደምታስቀጥል እምነታችን ነው ብለው አስተያየታቸውን እንግዲህ ሰጥተዋል። መልእክታቸውን አስተላልፈዋል ማለት ነው። ከዚያ ውጭ ተጫዋቹ እንግዲህ ይታወቃል፣ ኪሊያን ምባፔ የክርስቲያኖ ሮናልዶ የልጅነት አድናቂ እንደሆነ ይታወቃል። በአንድ ጠባብ ክፍል ውስጥ ታዳጊ እያለ ገና በሞናኮ ዋናው ቡድን የመጫወት እድልን ሳያገኝ የሪያል ማድሪድ መለያዎችን፣ የሪያል ማድሪድ ምስሎች በዚያች ጠባብ ክፍል በሚተኛባት ቤት በሙሉ ተሰቅለው ተለጥፈው የሚታይ አንድ ምስል አለ። እንደውም ብዙዎች ያውቁታል፣ ይጋሩታል። እንደውም ይህንን ምስል እና ነጩን መለያና ክርስቲያኖ ሮናልዶን ገና ከልጅነቱ ጀምሮ በጣም ነው የሚያደንቃቸው፣ በጣም ነው የሚወዳቸው እና ሮናልዶንም የማግኘት እድል ነበረው። እንዲሁም ደግሞ በተቃራኒ ጭምር ከሰሞኑ እንደውም በአውሮፓ ዋንጫ አብረው የመጫወት እድልም ነበራቸው። ሁለቱም አምበል ሆነው ተገናኝተው ነበር ማለት ነውና ይሄ በጣም ትልቅ ነገር ነው፣ ህልምን ማሳካት። ከዚያም ባሻገር ሪያል ማድሪድ መቀላቀል ችሏል፣ ህልሙን አሳክቷል ማለት ነው። ህልሜን አሳክቻለሁ፣ እዚህ ለመድረስ ግን እጅግ በጣም በርካታ ፈተናዎችን አልፌያለሁ። የማይሆን ነገር እንደሌለ ደግሞ ለወጣቶች ማሳየት እችላለሁ፣ ምልክት መሆን እችላለሁ ሲል ነው የተናገረው። እንግዲህ አሁን ላይ የዓለም ምርጡ ቡድን ውስጥ ነው የሚገኘው። ከነ ቪኒሺየስ ጁኒየር እና ጁድ ቤሊንግሃምን ከመሳሰሉ ከዋክብቶች ጋር እስከምጫወት በጣም ጓጉቻለሁ ብሏል። ቪኒሺየስ ጁኒየር ከመምጣቴ በፊት ወደ ማድሪድ እንዲመጣ በተደጋጋሚ ይጽፍልኝ ነበር ብሎም ሀሳቡን ተናግሯል። እንግዲህ 80 ሺህ ተመልካቾች ተቀብለውታል ይህንን ተጫዋች ማለት ነው። ይህ ተጫዋች አሁን 25 ዓመቱ ላይ ነው የሚገኘው። ከዚህ ቀደም ለሞናኮ 41 ጨዋታዎችን አድርጎ 16 ጎሎችን አስቆጥሯል። ለፒኤስጂ 178 ጨዋታዎችን አድርጎ 162 ጎሎችን አስቆጥሯል። ከዚያም ባሻገር ደግሞ ለፈረንሳይ ብሔራዊ ቡድን 84 ጨዋታዎችን አድርጎ 48 ጎሎችን ማስቆጠር ችሏል። በዓለም ዋንጫ የፍጻሜ ጨዋታ ኳታር ላይ ከአርጀንቲና ጋር ሲገናኙ ሀትሪክ መስራት ችሏል። በጣም አስደናቂ ብቃትና አቅም ያለው ተጫዋች ነውና ከነ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃም፣ ሮድሪጎ ምንም እንኳን ይለቃል እየተባለ እየተነገረ ቢገኝም ከዚያ ውጭ ደግሞ እንደነ ካማቪንጋ፣ ቹአሚኒን ከመሳሰሉ ከዋክብቶች ጋር ኪሊያን ምባፔ ማድሪድን የት ሊያደርሱት ይችላሉ የሚለው በጉጉት የሚጠበቅ ነው የሚሆነው። ከወራት በኋላ የምንመለከተው ይሆናል ማለት ነው። ከዚያም ባሻገር እንግዲህ ሌላኛው መረጃችን የሚሆነው የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ጋሪ ሳውዝጌት ከ8 ዓመታት ቆይታ በኋላ እንግዲህ ከአሰልጣኝነት መንበራቸው በራሳቸው ፍቃድ ማግለላቸውን ይፋ አድርገዋል። የ53 ዓመቱ አሰልጣኝ 2016 ላይ ነበር እንግዲህ ይህንን ክለብ፣ ይህንን ብሔራዊ ቡድን ለማሰልጠን ከስምምነት ላይ የደረሱት። ከዚያ በኋላ እውነት ለመናገር በእንግሊዛውያኑ በጣም ያው ይታወቃሉ በሚዲያ ጩኸታቸው። አሁን በዚህኛው እንኳን የአውሮፓ ዋንጫ የፍጻሜ ጨዋታ ላይ መብላታቸውን ሳያውቁ እጃቸውን ታጥቧል ተብለው ብዙዎች ሲያሟቸው ነበር እና ገና ከጨዋታው መጀመር አስቀድሞ ዋንጫው የኛ ነው ብለው ብዙ ነገር ሲያደርጉ ነበር። ነገር ግን ሳይሳካላቸው ቀርቷል እና እንግሊዝ 58 ዓመታት ሞልቷታል ዋንጫዎችን ካሸነፈች። ጋሪ ሳውዝጌት ይህንን እርግማን መፍታት ባይችልም ነገር ግን በእነዚህ 8 ዓመታት የማሰልጠን ቆይታው ጥሩ ስራዎችን መስራት ችሏል። ለዓለም ዋንጫ አንድ ጊዜ ግማሽ ፍጻሜ፣ አንድ ጊዜ ደግሞ ሩብ ፍጻሜ አብቅቷቸዋል። በአውሮፓ ዋንጫ በተከታታይ ሁለት ጊዜ ፍጻሜ አብቅቷቸዋል። 2019 ላይ የኔሽንስ ሊግ ደግሞ የግማሽ ፍጻሜ ተፋላሚ አድርጓቸው ነበር። ምንም እንኳን በኔዘርላንድ 3-1 ተሸንፈው ግማሽ ፍጻሜው ቢሰናበቱ ማለት ነው እና ግን በሰራላቸው ልክ የማይወደስ፣ ባደረገላቸው ልክ የማይመሰገን አሰልጣኝ ስለሆነ ነው እንግዲህ ብዙ ትችቶችና ነቀፋዎችን በዚህኛው የአውሮፓ ዋንጫ ውድድር መድረክ ላይ ሲደርሱበት የተመለከትነው። ዞሮ ዞሮ ግን አሰልጣኙ ከዚህ በኋላ አዲስ ምዕራፍ በህይወት መጀመር አለብኝ፣ ቆይታ እዚህ ጋር ያበቃል ብሎ ከአሰልጣኝነት ቆይታው ራሱን አግልሏል ማለት ነው። እንግሊዝ በስፔን በአውሮፓ ዋንጫው 2-1 ከተሸነፈች በኋላ ማለት ነው። በፍጻሜው እንግዲህ ጋሪ ሳውዝጌት 102 ጨዋታዎችን መምራት ችሏል በእንግሊዝ ብሔራዊ ቡድን በ8 ዓመታት ቆይታው ማለት ነው። እንደሚታወቀው ከ2013 እስከ 16 የእንግሊዝ ከ21 ዓመት በታች ቡድንን አሰልጥኖ ነበርና አሁን በጣም ብዙዎችን እያነጋገረ የሚገኘው የእሱ ተተኪ ሆኖ ማን እንግዲህ ይህንን ብሔራዊ ቡድን ይረከባል የሚለው ነው በስፋት እየተናፈሰ የሚገኘው። ከነዚህ መካከል እጩነት የእንግሊዝ FA በእጩነት የያዛቸው አሰልጣኞች እንዳሉ እየተገለጸ ይገኛል። ከነዚህ መካከል ሊ ካርልስሌ የእንግሊዝ ከ21 ዓመት በታች ቡድን ዋና አሰልጣኝ ነው። ይህ አሰልጣኝ ምንም እንኳን በትልልቅ ደረጃ የማሰልጠን አቅም ባይኖረውም የሲቲን ከ18 ዓመት በታች ቡድን ማሰልጠን ችሎ ነበረ። ኮቬንትሪ ሲቲን፣ በርሚንግሃም ሲቲን ከዚህ ቀደም በታችኛው ዲቪዥን የማሰልጠን አቅም የነበረው አሰልጣኝ ነው። ከዚያም ባሻገር ግን አምና ልክ በዚህ ወቅት የእንግሊዝ ከ21 ዓመት በታች ቡድን በአውሮፓ ዋንጫ ሻምፒዮን ነበረ። ስፔንን ነበር ጭምር አሸንፈው ዋንጫ ማሳካት የቻሉት። እንደውም የዛ ቡድን ስብስብ አባል የነበሩት ኮል ፓልመር፣ አንቶኒ ጎርደን የእሱ ተጫዋቾችም ነበሩ። አሁን በዚህኛው በዋናው ስብስብ ውስጥ ተካተው ተመልክተናቸዋል። ምንም እንኳን በጋሪ ሳውዝጌት ስር ያን ያክል የመሰለፍ እድል ባይሰጣቸውም ማለት ነው። እንግዲህ የአሰልጣኝ በ21 ዓመት በታች የአውሮፓ ዋንጫን አሳክቷልና የዋናውን ቡድን ቢረከብ በሚል በእጩነት ከተያዙት መካከል አንደኛው ነው። የአየርላንድ ብሔራዊ ቡድን አሰልጥነኝ የሚል ጥያቄ አቅርባለት እስካሁን ጥያቄው እንዳልተቀበለ ነው መረጃዎች እየገለጹ የሚገኙት። ከዛ ውጭ ኤዲ ሃው ነው። ኤዲ ሃው ኒውካስትልን ከዓመታት በኋላ ወደ አውሮፓ ቻምፒዮንስ ሊግ መመለስ ችሏል። እንግዲህ ይህ 46 ዓመት አሰልጣኝ በኒውካስትል ቤት እስከ 2027 ድረስ የሚቆይ ኮንትራት አለው። ዳረን ኤልስ የኒውካስትል ዩናይትድ ስራ አስኪያጅ ኤዲ ሃው በፍጹም ከክለባችን አይለቅም፣ ማንኛውንም ነገር እናደርጋለን፣ እስከ መጨረሻው እንታገላለን ብለው ነው ሀሳባቸውን የሰጡት። ይህንን ጭምጭምታ ተከትሎ ከሰሙ በኋላ ማለት ነው። ከዚያም በመቀጠል እንግዲህ የቀድሞው የቼልሲ፣ ቶተንሃም፣ ፒኤስጂ አሰልጣኝ ፖቼቲኖ፣ አርጀንቲናዊ ፖቼቲኖ ከቼልሲ ከወራት በፊት እንደተሰናበቱ ይታወሳል እና እንግሊዝን የማሰልጠን እድል እንዳላቸው እየተገለጸ ነው የሚገኘው። ግራሃም ፖተር ሌላኛው በእጩነት የተያዘ አሰልጣኝ ነው። ከ3 ዓመታት በኋላ ከብራይተን ጋር መለያየቱ ይታወቃል። ብራይተን በጣም ጥሩ ቡድን መስራቱ የማይዘነጋ ነው። ከዚያ በኋላ ግን ወደ ቼልሲ መጥቶ ያልተሳካ 7 ወራት ቆይታን አድርጎ ነበረ። ከቼልሲ እንግዲህ ከለቀቀ በኋላ አሁን ያለ ክለብ ነው የሚገኘው ነው። ወደ ሌስተር ሲቲ አሊያም ደግሞ አያክስ ለማምራት ከጫፍ መድረሱ ይታወቃል። ሌስተር ሲቲ more ይህንን አሰልጣኝ ለመቅጠር ከጫፍ የደረሰ ክለብ ነው። የስዊድን ብሔራዊ ቡድንም የአሰልጣኝ ጥያቄ አቅርባለት እንዳልተቀበለ ሲገለጽ ነበርና ግራሃም ፖተርን በእጩነት ከተያዙት መካከል አንደኛው ነው። ሌላኛው ምናልባትም ሊያሰለጥን ይችላል፣ የአሰልጣኝነት መንበሩን ሊረከብ ይችላል ተብሎ እየተገለጸ የሚገኘው ቶማስ ቱኸል ነው። ቶማስ ቱኸል በ2021 የቼልሲ አውሮፓ ቻምፒዮንስ ሊግ ዋንጫውን ሲያሳካ አሰልጣኝ እንደነበረ ይታወቃል። ከዚያ በኋላ ነው አይደለ ወደ ዶርት ማን ነው ወደ ባየር ሙኒክ አምርቶ በባየር ሙኒክ ቤት ምንም እንኳን ስኬታማ ያልሆነ ጊዜም ቢያሳልፍም አሰልጣኙ ምርጥ አቅም እንዳለው ይታወቃል። ከዚያ በፊት ፒኤስጂን፣ ቦሩሲያ ዶርትመንድን የመሳሰሉ ክለቦችን የማሰልጠን አቅም ነበረው፣ እድልም ነበረው ማለት ነው። በዚህ ዓመት ግን ከሙኒክ ጋር ዋንጫውን ማሳካት አልቻለም። የቡንደስሊጋውን ዋንጫ ለባየር ሊቨርኩሰን ነበር አሳልፎ እየሰጠው ማለት ነው። ከ11 ዓመታት በኋላ ነው እንግዲህ በእሱ አሰልጣኝነት ሙኒክ ዋንጫውን ያጣው ማለት ነው። እንግዲህ እንግሊዝ በቀጣይ እንደነ ሪፐብሊክ ኦፍ አየርላንድ፣ ፊንላንድን፣ ግሪክን የመሳሰሉ ሀገራቶችን በደርሶ መልስ ትገጥማለች በዓለም ዋንጫ ማጣሪያ ጨዋታዎች ማለት ነውና ማን በአሰልጣኝነት ይሾማል የሚለው የሚጠበቅ ነው የሚሆነው። ከመስከረም ጀምሮ ጨዋታ ስላላት እንግሊዝ በቅርቡ አሰልጣኙ ይፋ ይደረጋል ተብሎም ይጠበቃል። እንግዲህ እንግሊዛውያን እንደሚታወቀው ከ1966 በኋላ 50 ዓመታት almost እንግዲህ በ25 tournament ላይ የመሳተፍ እድል ነበራቸው። ሰባት የጥሎ ማለፍ ጨዋታዎችን ብቻ ነው ያሸነፉት። ጋሪ ሳውዝጌት ግን እሱ ከመጣ በኋላ በ8 ዓመታት ውስጥ ዘጠኝ የጥሎ ማለፍ ዋንጫዎችን ጨዋታዎችን ማሸነፍ ችሏል። በ50 ዓመት ሰባት ነው ያሸነፉት። በ8 ዓመት ግን አሰልጣኝ ጋሪ ሳውዝጌት ዘጠኝ አሸንፏል። ነገር ግን አንዳንድ ጊዜ አመዳፋሽ የሚባል ነገር አለ እና በፍጹም አሰልጣኝ ጋሪ ሳውዝጌት እንዲቀጥል አልፈለጉም እና ያው እርግማን ነው ማለት የሚቻለው። እውነት ለመናገር እንግሊዝ እንግዲህ ለ58 ያክል ዓመታት ከእንደነ ኢትዮጵያ፣ ሱዳን፣ ከእንደነ ኮንጎ ጋር ተደልድላለች ዋንጫ ባለማሸነፍ ማለት ነው። ሰሜን ኮሪያ፣ ደቡብ ኮሪያ ከመሳሰሉ ሀገራቶች ጋር ትልቅ የእግር ኳስ ሀገር ነች ብትባልም ማለት ነው። ከዚያ ውጭ እንግዲህ በሌላኛው መረጃችን ክቡራትና ክቡራን ተመልካቾቻችን ከሰሞኑ አርጀንቲና የኮፓ አሜሪካን ኮሎምቢያን በማሸነፍ ማሳካቷ ይታወሳል። ላውታሮ ማርቲኔዝ ባስቆጠራት አንድ ግብ አርጀንቲና ለ16ኛ ጊዜ የኮፓ አሜሪካውን ማሳካቷ ይታወሳል ማለት ነው። ከዚያም በኋላ እንግዲህ ተጫዋቾች ወደ መኪና ውስጥ ነው celebrate እያደረጉ ያው ጭፈራዎችና ዝማሬዎችን እያሰሙ ነበርና ኢንዞ ፈርናንዴዝ የቸልሲው የአማካይ ስፍራ ተጫዋች ማለት ነው እየዘመሩ እየጨፈሩ በነበረበት ወቅት እንግዲህ በፈረንሳውያን ተጫዋቾች ላይ ትክክለኛ ያልሆነ ነገርን ያሰሙ ነበር፣ ይዘምሩ ነበረ። ምን የሚል ነበር ዝማሬው? ትውልዳቸው ከአንጎላ ነው፣ ከአፍሪካ ነው ትውልዳቸው፣ ፓስፖርታቸው አንጎላ ነው፣ አፍሪካ ነው፣ ነገር ግን የሚጫወቱት ለፈረንሳይ ነው እያሉ ይዘምሩ ነበረ። በነገራችን ላይ ይህንን ዝማሬ በኳታሩ የውድድር መድረክ ላይ አርጀንቲና ከፈረንሳይ ፍጻሜ ላይ ሲገናኙ አርጀንቲናውያን ይህንን ዝማሬ ሲያሰሙ ነበር እና ይሄንን መባሉ ሳይሆን በጣም ያስገረመው ኢንዞ ፈርናንዴዝ ይሄ ሲዘመር ይሄንን ጭፈራ በኢንስታግራም ገጹ ላይ post አድርጎታል እና live እያስተላለፈው ነበር። እና ይህንን ተከትሎ በተለይ የክለቡ ተጫዋቾች፣ በቼልሲ ቤት የሚጫወቱ የተለያዩ ፈረንሳውያን ተጫዋቾች አሉ፣ እንደነ አክሴል ዲሳሲ፣ ማሎ ጉስቶ እና ዊስሊ ፎፋና በጣም ብስጭታቸውን ገልጸዋል። በተለይ ዊስሊ ፎፋና በቀድሞ ትዊተር በአሁኑ ኤክስ ላይ ይህንን ማድረጉ ኤንዞ ፈርናንዴዝ በጣም እንዳሳዘነውና ሶስቱም ተጫዋቾች ኤንዞ ፈርናንዴዝን በኢንስታግራም unfollow እንዳደረጉት ነው መረጃዎች የወጡት ማለት ነው። እና የፈረንሳይ እግር ኳስ ፌዴሬሽንም ለፊፋ ጥያቄውን አቅርቧል። ክስ ከሷል። የአርጀንቲናውያን ተጫዋቾች ባደረሱት የዘረኝነት ጥቃት ማለት ነው። ቸልሲም ምርመራ መጀመሩን የተገለጸው። ነገር ግን ዛሬ ማለዳ ላይ ኢንዞ ፈርናንዴዝ ይቅርታ ጠይቋል በይፋ። ይህ እውነት ለመናገር የኔ ባህሪ አይደለም። ለተፈጠረው ነገር በጣም አዝናለሁኝ። እኔ ይሄ የዘረኝነትን ከሚቃወሙት ጎን ነኝ ብሎ ነው በይፋ እንግዲህ በማህበራዊ ትስስር ገጹ ላይ ይቅርታውን የጠየቀው ማለት ነው። ከዚያም ባሻገር ሊዮኔል አንድሬስ ሜሲ በፍጻሜው ጨዋታ ላይ ጉዳት ማስተናገዱ ይታወሳል። ሊዮኔል ሜሲ የቀኝ እግሩ ላይ ይሄ ተረከዙ ላይ በጣም ከፍተኛ ጉዳት አስተናግዶ እንደነበረ ተቀይሮ እንደወጣ ይታወሳል። ምንም እንኳን እሱ ተቀይሮ ቢወጣም የሀገሩ ልጆች ባያሳፍሩትም ዋንጫውን አሳክቷልና ለቀጣይ ላልተወሰኑ ጊዜያት ከሜዳ እንደሚርቅ የክለቡ ዋና አሰልጣኝ ታታ ማርቲኖ ተናግረዋል። እንግዲህ በቀጣይ ቢያንስ ሁለት ጨዋታዎችን ላይጫወት እንደሚችል አሰልጣኙ ተናግሯል። አሁን ኢንተር ሚያሚ ነገ ሌሊት ላይ ከቶሮንቶ ጋር ይጫወታሉ እና ይህንን ተከትሎ እንግዲህ ሊዮኔል ሜሲ እንደማይኖር ነው አሰልጣኙ የተናገሩት ማለት ነው። በሌላኛው መረጃችን ደግሞ ሜሰን ግሪንውድ ወደ ኦሎምፒክ ደ ማርሴ የሚያደርገውን ዝውውር እንግዲህ ለማጠናቀቅ ከጫፍ ደርሷል። ይህ ተጫዋች የቀድሞ የማንቸስተር ዩናይትድ ተጫዋች እንግዲህ በስፔኑ ክለብ ቆይታ ማድረጉ ይታወሳል በዚህ አመት። ነገር ግን የተለያዩ ክለቦች ጥያቄ ቢያቀርቡም ከዚያ በኋላ ግን ከማንቸስተር ዩናይትድ ከክለቡ ጋር ባለመስማማታቸው ምንም እንኳን የተጫዋቹ ፈቃደኝነት ቢታይም ለማምራት ሳይችል መቅረቱ ይታወሳል።
ከሄታፌ ጋር በጣም ጥሩ ዓመት ነው ያሳለፈው። 11 ጎሎችን አስቆጥሯል። የዓመቱ ምርጥ ተጫዋችም ተብሎ ተመርጧል፣ በክለቡ ማለት ነው። ክለቡ ጋር እንግዲህ ከመጣ በኋላ ወደ ዩናይትድ ወደ ኦሎምፒክ ደማርሲ የሚያደርገውን ዝውውር ለማጠናቀቅ ከጫፍ መድረሱ ነው የተገለጸው። ኦሎምፒክ ደማርሲ ለዚህ ተጫዋች 31 ሚሊዮን ዩሮ እንደሚከፍል ተገልጿል። ለሕክምና ምርመራ ደግሞ በቀጣይ ቀናት ተጫዋቹ ወደ ፈረንሳይ እንደሚያመራ ነው የወጡት መረጃዎች የሚገልጹት ማለት ነው። በመጨረሻም እንግዲህ ኒኮ ዊሊያምስ ሌላኛው ከዝውውር ጋር የተያዘ መረጃ ማለት ነው። በዚህኛው የአውሮፓ ዋንጫ የውድድር መድረክ እጅግ በጣም አንጸባርቀው ከተመለከትናቸው ተጫዋቾች መካከል ኒኮ ዊሊያምስ አንደኛው ነው። ይህ ተጫዋች እንግዲህ ወደ ባርሴሎና ለመዘዋወር ከጫፍ መድረሱ ነው እየተገለጸ የሚገኘው። በአትሌቲኮ ቢልባኦ ቤት ድንቅ ዓመትን አሳልፏል። በአውሮፓ ዋንጫው ደግሞ ምንም እንኳን እንደው ሮድሪ ባይመረጥ የዓመቱ የዚህ የ tournament ኡ ምርጥ ተጫዋች ተብሎ ይመረጣል ሲባል የነበረው ኒኮ ዊሊያምስ ነበር። ጥሩ የአውሮፓ ዋንጫን ያሳለፈው እውነት ለመናገር ማለት ነው እና በፍጻሜውም ላይ ጎል ማስቆጠር ችሏል። ይህ ተጫዋች እንግዲህ ወደ ባርሴሎና ለመዘዋወር ከጫፍ መድረሱ ነው እየተገለጸ የሚገኘው። ከእንደነ ላሚን ያማል አይነት ከዋክብቶች ጋር ለመጫወት ፔድሪ፣ ጋቪ፣ ላሚን ያማል፣ ኒኮ ዊሊያምስ፣ ባርሴሎና የቀድሞው የነ ዣቪ፣ ኢኔስታ፣ ቡስኬት እንዲሁም ደግሞ ፒኬ የመሳሰሉ ተጫዋቾች አሁንም ዳግም እንደነዚህ አይነት ከዋክብቶችን፣ ስፔናውያን የሆኑ ኳስን መሰረት ያደረጉ ተጫዋቾችን ከታዳጊነት ጀምሮ የያዘ ቡድን ነበር። ያኔ በተከታታይ እናስታውሳለን። ባርሴሎናም ስኬታማ ነበረ። ስፔንም 2008 አውሮፓ ዋንጫን፣ 2010 የዓለም ዋንጫን፣ 2012 ደግሞ የአውሮፓ ዋንጫን ማሸነፏ ይታወቃል እና አሁንም ስፔናውያን በ national team ከዚህ በኋላ በውጤት እንደሚቀጥሉ ምንም ጥያቄ የለውም። በጣም ከዋክብቶች አሏት በእድሜ ለጋ የሆኑ። ባርሴሎናም እነዚህን ከዋክብቶች የያዘ ይመስላል። ምንም እንኳን ሪያል ማድሪድ በተቃራኒው ፈረንሳውያንን ነው በአብዛኛው የያዘው። ለአብነት አሁን በቋሚ 11 ብንመለከት ኪሊያን ምባፔ፣ ካማቪንጋ፣ ቹአሜኒ እንዲሁም ደግሞ ሜንዲ የግራ ተከላካዩ ፈረንሳውያን ናቸውና በቋሚ 11 የሚሰለፉ ተጫዋቾች ናቸው። ወደ ባርሴሎና ብናመራ ስፔናውያን ናቸው አብዛኛው አምስት ስድስቶቹ። እና እንግዲህ ኒኮ ዊሊያምስ ወደ ባርሴሎና ሊያመራ የሚችልበት እድል እንዳለ እየተገለጸ ነው የሚገኘው። ከዛ ውጭ ግን አርሰናልና ሊቨርፑልም ይህን ተጫዋች ይፈልጉታልና ያው የተጫዋቹ ፍላጎት ነው የሚወስነው። እንዲሁም ደግሞ ለተጫዋቹ የሚያስፈልገውን ገንዘብ ለክለብ ደግሞ afford ማድረግ ዋነኛውም ተቀዳሚ ተግባር ነውና የትኛው ክለብ ይህን ተጫዋች ያስፈርመዋል የሚለው የሚጠበቅ ነው የሚሆነው። ግን more በዚያው በሀገሩ ለሚገኘው ባርሴሎና የመፈረሙ ነገር የሚቀር አይመስልም ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤት እንዲሁም ደግሞ ከባህር ማዶ የተለያዩ ስፖርታዊ መረጃዎችን ወደ እናንተ እያደረስኳችሁ ቆይታ አድርጌያለሁኝ። እነዚህም መረጃዎች ወደ እናንተ ሳደርስ የነበርኩት እኔ ኤርሚያስ ምስጋናው ነበርኩኝ። በካሜራው ዙልፊቀር መሐመድ አብሮን ቆይታ አድርጓል። ከቀሪ ናሁ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።